ፕሮቴስታንት ነኝ ከመሰረተ ክርስቶስ።
መሰረተ ክርስቶስ። እግዚአብሔር አንድም ሶስትም ነው ብለው ያምናሉ?
በትክክል።
እሺ፣ የእግዚአብሔር ሶስትነቱ እንዴት ነው?
ምን ርዕሳችሁ ነው ይሄ ሀሳብ?
አዎ፣ ይሄ ነው ርዕሳችን። ስለ ስላሴ ነው ርዕሳችን።
Okay። በስም በግብርና በአካል ሶስት ናቸው።
በጣም ጥሩ። በግብር ሶስት ናቸው ማለት ነው?
ማለት የተገለጡበት ወይ የሰሩበት መንገድ ማለት ነው።
ያብራሩልኝ እባክዎትን። በግብር ሶስትነት ማለት ሶስትነት እያወሩኝ ስለሆነ የአብ ግብሩ፣ የወልድ ግብሩ፣ የመንፈስ ቅዱስ ግብሩ ምንድን ነው?
አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ደግሞ ሰራጺ ነው፣ ወይንም ደግሞ ከእግዚአብሔር ከአብ የሚወጣው የእውነት መንፈስ ነው።
በጣም ጥሩ። እሺ፣ ክርስቶስ በስላሴ ትምህርት አስተምህሮ አምላካችን ኢየሱስ ክርስቶስ ስንት ልደት ነው ያለው ብለው ያምናሉ? በስላሴ ትምህርት ሲያስተምሩ ሁለት ልደት አለው ብለው ነው የሚያምኑት ወይስ አንድ ልደት?
ሁለት ልደት አለው ብዬ አምናለሁ።
በጣም ጥሩ። ስለዚህ አንድ ልደት የሚለውን ትምህርት አያምኑም ማለት ነው።
አዎ።
በጣም አሪፍ። እሺ፣ መንፈስ ቅዱስ ከአብ ነው የሰረጸው ሲሉ ምን እያሉኝ ነው?
ከአብ የወጣ እውነተኛ መንፈስ ነው።
እኮ ምን እያሉኝ ነው? አልገባኝም።
ምን እያሉ ነው? አልገባኝም። እስካሁን ያልኩት ገብተውታል?
አዎ፣ የገባኝ ነው ገባኝ ያልኩት ያለፍኩኝ ነው። ያልገባኝን አልገባኝም ያልኩት።
ስለዚህ ከአብ የሰረጸ ማለት እኔ እንደሚገባኝ ከአብ ዘንድ የወጣ እውነተኛ መንፈስ ነው ብዬ ነው የማምነው።
እሺ ጥሩ መልካም። እሺ፣ በስላሴ ትምህርት ውስጥ እርሶም ይጠይቁኛል። እሺ ስጨርስ እርሶም ይጠይቁኛል ስለ ስላሴ ትምህርት። በስላሴ ትምህርት ውስጥ መንፈስ ቅዱስ የአብና የወልድ እስትንፋስ ይባላል?
አዎ፣ ብዙም በዚህ ጉዳይ ላይ ጠለቅ ብለን ባንገባ ጥሩ ነው ብዬ አስባለሁ። የተለያዩ
አይ እንግባ እንጂ ችግር የለውም። የስላሴ አማኞች ስለሆንን የሚያምኑበትን አምናለሁ፣ የሚያምኑበትን አላምንም ማለት ነው።
አምናለሁ፣ እንደዛ አምናለሁ።
መንፈስ ቅዱስ ለአብና ለወልድ እስትንፋሳቸው ነው፣ ህይወታቸው ነው ብለው ያምናሉ።
አዎ፣ በየራሳቸው ህይወት አላቸው። ግን ተነጣጥሮ አብ ያለው ወልድ አለው፣ ወልድ ያለው መንፈስ ቅዱስ ስላለው።
በየራሳቸው ህይወት አላቸው ማለት አልገባኝም። ህይወት ወይም ባህሪ የምንላት የአብ የወልድ የመንፈስ ቅዱስ አንዲት ናት። በየራሳቸው ማ ከሆነ ሶስት አምላክ ሊሆን ነው። ያቺ ህይወት አንዲት ናት። የአብ የወልድ የመንፈስ ቅዱስ ህይወትም አንዲት ናት።
ሌላ ትርጉም ሰጠኸው፣ ሌላ ትርጉም ሰጠኸው። ወዴት ወዴት?
እሺ ማስረጃ በየራሳቸው ህይወት አላቸው የሚለውን ይስጡ።
እያልኩ ያለሁት ምን ማለት ነው? አብ ያለው ሁሉ ወልድ አለው፣ ወልድ ያለው ሁሉ መንፈስ ቅዱስ አለው፣ መንፈስ ቅዱስ ያለው ሁሉ አብ አለው
እኮ። ስለዚህ በየራሳቸው አይደለም አንዲት ናት ነው የሚባለው። እንደዛ ከሆነ
እንደዛ ለማለት ነው።
እንዴት በየራሳቸውና አንዲት ናት የተለያየ ነው?
አይ ቃላት እያንዳንዱን እያወራህ እየፈተል እንትን እያልክ ስለሆነ ልታሳስተኝ ትችላለህ። በዚህ ጉዳይ ላይ ጥንቃቄ ማድረግ ስለምፈልግ የቃላት ሰንጠቃ ውስጥ ባንገባ።
እኔ የስላሴ አማኝ ነኝ። ተጠንቅቄ ነው ቃላት ለስላሴ ስንናገር ዝም ብሎ አንዴ ቆይ አንዴ
አይ እኔ እኔ ልታስተምረኝ እየጣርክ ሳይሆን ስህተቴን እየፈለክ ነው።
ለቃላት ለምን እንደምጠነቀቅ አይደለም፣ ስህተት አይደለም።
ስህተቴን እየፈለክ ነው።
እኔ እርስዎም ብሆን አሃ እንደዚህ ነው ለካ የሚባለው ነው የምለው እንጂ ቃላት ስንጠቃ አይደለም። ምክንያቱም የስላሴ ትምህርት ላይ የቃላት ጥንቃቄ ያስፈልጋል። ዝም ብለን አናወራም። የስላሴ ትምህርት ላይ በየራሳቸው
እሱ እውቀት አይደለም። አይ የንግግር እኮ ግድፈት ይኖራል፣ የአገላለጽ ግድፈት ይኖራል። እውቀቱ ውስጥ ቢኖርም የምትገልጥበት መንገድ ግድፈት ሊኖርበት ይችላል። እሱ ደግሞ የእውቀት ጉድለት ነው ተብሎ አይታሰብም።
ሲገኝ እኔ የእውቀት ጉድለት አላልኩም። ቃላቱ ግን መስተካከል ካለበት አሃ እንዲህ ነው ለካ የሚባለው። ምክንያቱም የስላሴ ላይ ቃላቶቻችን ወደ ውጭ ሲወረወሩ ካልተጠነቀቅን ሰዎችን ሶስት አምላክ ሶስት መለኮት እያሉ የሚከሱን በውሸት ስላሉ ለነሱ የሚሆን እነሱ የሚጠቀሙትን ቃላት እኛ አንጠቀምም። ጥንቁቆች ነን የስላሴ ትምህርት ላይ። ከዛ አንጻር ነው እንጂ እኔ አያውቁም እያልኩ አይደለም። ቃላቱን ግን በዚህ መልኩ ነው ትክክለኛው ትምህርት ነው ያልኩት። እሺ መንፈስ ቅዱስ okay፣ ጥሩ። ወልድ ለመንፈስ ቅዱስ፣ አብ ለወልድ አባቱ ከሆነ፣ ወልድ ለአብ ልጁ ከሆነ አብ ለመንፈስ ቅዱስ ምኑ ነው?
ለመንፈስ ቅዱስ ምኑ ነው? አንተ ንገረኝ። ከዚህ በላይ ባልሄድ በዚህ ጉዳይ።
እሺ መልካም ጥሩ፣ ችግር የለውም። እሺ እኛ የኦርቶዶክሲያን እንግዲህ የስላሴ አማኞች እግዚአብሔር አብ ለወልድና ለመንፈስ ቅዱስ በአብ ልብነት ያውቃሉ፣ አዋቂ ናቸው። አዋቂነት የአብም የወልድም የመንፈስ ቅዱስነት እንላለን። አንዴ ቆይ፣ እኔ እኮ ተናገሩ ስሎት እኮ አልተናገሩም። አንተ አስተምረኝ ብለው ይስቃሉ። ስለዚህ ችግር የለውም። ይሳቁና mute አድርጎ ይሳቁ ሲጨርሱ ከየት አመጣኸው ካሉኝ ይጠይቁኛል። እኔ ለምናገረው ነገር ማስረጃ ስለምሰጥ ማለት ነው። እሺ ወልድ ደግሞ ለአብና ለመንፈስ ቅዱስ ቃላቸው ነው እንላለን። መንፈስ ቅዱስ ለአብና ለወልድ ሕይወታቸው ነው፣ እስትንፋሳቸው ነው እንላለን ማለት ነው። እሺ ማስረጃ ልስጦት የሳቁበትን ወይስ እንዴት እናድርግ?
አይ ያው ብዙም ማስረጃ አልፈልግም።
ታዲያ ለምን ሳቁ? የተሻለ ሀሳብ አሉት የተለየ?
በዚህ ልክ አይ በቃ ይቅር፣ ግድ የለም።
ችግር የለውም። ከሳቁ እኮ ከኔ የተሻለ ያውቃሉ ማለት ነው። መማር ስለምፈልግ maybe የተሳስቼ ከሆነ ያርሙኝ። የሳቁበትን
እውቀት ጥግኖት እንደጨረሱ አውቀው ከኔ የተሻለ አሉ። ምን ነው?
እኔ አላልኩም። እኔ ከኔ የተሻለ ከሆኑ እርሶ የሳቁበትን ምክንያት ያስረዱኝ። Maybe ስቼ ከሆነ ነው ያልኩት።
ኧረ አልሳቱም። እንዴት ይስታ ኦርቶዶክሳዊ ሆኖ እንዴት ይስታሉ እርሶ?
ስለዚህ ዝም ብሎ ነው የሳቁት? ሳያውቁት ሳይገባውት ነው የሳቁት?
አዎ፣ አላማው ስለገባኝ ማለት ነው።
ወይ ነው እንዴ? እሺ ይሁን እንግዲህ ሌላ ዓለም ነው ያሉት እርሶ፣ ሌላ ዓላማ ውስጥ። እኔ የስላሴን ትምህርት አስረዳለሁ፣ እርሶ ሌላ ዓላማ ውስጥ ሌላ ህይወት ውስጥ ነው ያሉት። እንግዲህ እግዚአብሔር ይርዳውት። እሺ መልካም። በስላሴ ትምህርት ላይ ነው ያለነው አይደለ? መልካም። የመዝሙረ ዳዊት መዝሙር 32 ቁጥር 6 ላይ ሰማያት በእግዚአብሔር ቃል ጸኑ፣ ሰራዊቶቻቸውም ሁሉ በአፉ እስትንፋስ ይላል አይደል? እሺ የእግዚአብሔር ቃል የተባለው ማን ነው?
የእግዚአብሔር ቃል ኢየሱስ ክርስቶስ ወልድ።
እሺ የእግዚአብሔር እስትንፋስ የተባለውስ?
እግዚአብሔር እስትንፋስ የተባለው maybe መንፈስ ቅዱስ።
Maybe ካሉኝ ሌላ አማራጭ አለ?
አይ አንድ ጥቅስ ትዝ ብሎኝ ነው።
እሺ ይንገሩኛ ታዲያ ያስተምሩኝ።
ትትናዎት በጣም ደስ ይላል። ዘፍጥረት ላይ አዳምን ከምድር አፈር አበጀዋልና በአፍንጫው ውስጥ ትንፋስን እፍ አለበት ይላል እና እሱ ትዝ ብሎኝ ነው።
እኮ ማለት መንፈስ ቅዱስ አይደለም ለማለት ነው እስትንፋስ የተባለው።
አይ ያው እፍ አለበት ስለሚል መንፈስ ቅዱስን አካፍለው ለማለት ትንሽ ሊቸግረን ይችላል።
መንፈስ ቅዱስ ሕይወት ሰጪ ነው አይደለም ዳኒ?
መንፈስ ቅዱስማ ሕይወት ሰጪ ነው።
ስለዚህ መንፈስ ቅዱስ የሕይወትን እስትንፋስ እፍ አለበት ሲል የሕይወት እስትንፋስ የተባለው ሕይወትን የሚሰጥ መንፈስ ቅዱስ ነው ወይስ አይደለም?
አይ አሁን ከስላሴ አካል አንደኛው ወይንም አንደኛውን አካል በዛ ሰዓት እፍ አለበት ካልን ያስኬደናል። በእንትና ላይ በአዳም ላይ።
አልገባኝም አሁን ያሉት።
እንደዛ እያሉኝ ስለሆነ እርሱ
እኔ ያልኩትን አይደለም እርሱ ያሉትን ያስረዱኝ እንጂ። ለምሳሌ okay፣ በመጽሐፍ ቅዱስ እናድርገው። ክርስቶስ ኢየሱስ እንዲህ አለ፣ እኔ በአብ እንዳለው አብም በእኔ እንዳለ አታውቁምን አለ አይደል?
ያ።
እሺ አብ በወልድ፣ ወልድ በአብ፣ መንፈስ ቅዱስ በአብና በወልድ ህልው ሆኖ የሚኖረው እንዴት ነው?
እስቲ ድገሙልኝ።
ክርስቶስ ኢየሱስ ምን አለ? እኔ በአብ እንዳለው አብም በእኔ እንዳለ አታውቁምን አለ። ስለዚህ ምን እያለ ነው? እኔ በአብ እኖራለሁ አብም በእኔ ይኖራል እያለ ነው። በግዕዙ ህልውና ይባላል፣ ህልው ይባላል። አብ በወልድ የሚኖረው እንዴት ነው? ወልድ በአብ የሚኖረው እንዴት ነው? መንፈስ ቅዱስ በአብና በወልድ የሚኖረው እንዴት ነው?
እንዴት ነው የሚኖረው ማለት እንዴት ነው? እንዴት ነው የሚኖረው የሚለው ተጽፏል እንዴ?
እሺ አብ ክርስቶስ በአብ በእኔ ይኖራል ሲል ማለት ነው?
አብ በፍጹም ሊነጣጠሉ አይችሉም።
በእኔ ይኖራል ሲል እኔ እኮ ጥያቄ እሱ አይደለም፣ ይነጣጠላሉ አይደለም ጥያቄ። አብ በወልድ እንዴት ነው የሚኖረው? ወልድ በአብስ እንዴት ነው የሚኖረው?
እንዴ?
እንዴት ነው የሚኖረው? አልገባኝም ጥያቄው። እንዴት ነው የሚኖረው?
ክርስቶስ ኢየሱስ በእኔ አብ ይኖራል እኔም በአብ እኖራለሁ ሲል ምን ማለት ነው ጥያቄው።
አብ በእኔ ይኖራሉ፣ እኔ በአብ እኖራለሁ። በቃ just አይነጣጠሉም፣ አብሮ ናቸው።
አብ በእኔ ይኖራል እኔም በአብ እኖራለሁ ነው የሚለው። ስለ መነጣጠል የአካል ሶስትነት
እያሉኝ ያሉት አብን የሚያኖረው ወልድ ነው፣ ወልድን የሚያኖረው አብ ነው ነው
ያለ ሰው አለ እንዴ? አልኩኝ እኔ አልኩኝ እኔ አላልኩ። ጌታ ያለውን የጠየቁት እኔ በአብ እንዳለው አብን በእኔ እንደሚኖር እኔም በአብ እንደምኖር እኔ በአብ እንደምኖር አብን በእኔ እንደሚኖር አታውቁምን ሲል ምን ማለት ነው ጥያቄ?
ይለፈኝ ከእርሱ ልማር።
እሺ መልሱ ምንድነው መሰሎት? የኔን እውቀት ነው የምነግሮት። እኔ የተማርኩትን አብ በወልድ የሚኖረው፣ ወልድ በአብ የሚኖረው፣ መንፈስ ቅዱስ በአብና በወልድ የሚኖረው፣ መንፈስ ቅዱስ የአብና የወልድ ሕይወታቸው እስትንፋሳቸው ሆኖ ይኖራል። በዚህ ትምህርት ይስማማሉ?
የመንፈስ ቅዱስ ሕይወትና እስትንፋስ ማን ነው ታዲያ?
ራሱ ለራሱ ሕይወት ነው።
ራሱ መንፈስ ቅዱስ። Okay፣ መንፈስ ቅዱስ በራሱ ህልውና ይኖራል። አብና ወልድ የሚኖሩት በመንፈስ ቅዱስ ህልውና ነው ማለት ነው።
ለራሱ ሕይወት ነው። ለራሱ ሕይወት ነው። ለአብና ለወልድም ሕይወታቸው እስትንፋሳቸው ነው።
ስለዚህ ያለ መንፈስ ቅዱስ አብና ወልድ በራሳቸው ህልውና የላቸውም ማለት ነው።
አብ ወልድ መንፈስ ቅዱስ የሌለበት ህልውና አብ ለብቻው ህልውና የሚባል የለም። አብ ያልኖረበት
ለብቻው በራሱ ራሱን ችሎ የሚኖረው መንፈስ
በራሱ የሚባል ነገር የለም። አብ ከወልድ ተለይቶ የኖረበት ዘመን የለም። ወልድም በራሱ ብቻ ተለይቶ የኖረበት ዘመን የለም። አብ ወልድ መንፈስ ቅዱስ በእኩል የኖሩ አልፋ ኦሜጋ የሆኑ በዚህ ቀን ተገኘ በዚህ ቀን መጣ የማይባል እርሱ ዘመናዊ
እርሶ ያሉኝ እኮ አብና ወልድ ህልውና የሚኖራቸው በመንፈስ ቅዱስ ነው እያሉኝ
እኔ ያልኩትን እየነገርኩት እኮ ነው ዳኒ። ዘመን የለም። እኔ አላልኩም። እርሶ እንደፈለጉ ይበሉት። እኔ አላልኩም። ያልኩትን ልድገምልዎት። አብ ከወልድ ተለይቶ የኖረበት ዘመን የለም። አብ በነበረበት ዘመን ሁሉ
እንዴ ታዲያ እኔም እኮ እሱን ነው ያልኩት። እርሶ በቃላት ተጫወቱ እንጂ ከዚህ ውጭ ነው ያልኩት እኮ የለም። ይሄንን ውስጥ መልስሎት እኮ ነበረ።
አይ እንደዛ አላሉኝም። እኔ ያልኩት
ግዴታ ቃል በቃል እርሶ በሚገልጹት አማርኛ ግለጽ ነው ያሉኝ እንጂ እርሶ
አዎ አማርኛው ይሄ የስላሴ ትምህርት ስለሆነ ነው። የኔ አማርኛ ሲሆን የስላሴ ትምህርት ይባላል።
ይሁን መልካም ተስማምቻለሁ።
መልካም እሺ፣ ጥሩ። ቀጥሎ የምናወራው ስለ ስጋዌ ነው። ኢየሱስ ክርስቶስ አንድ አካል ሁለት ባህሪ ብለው ነው የሚያምኑት ወይስ አንድ አካል አንድ ባህሪ? ኢየሱስ ክርስቶስ አንድ አካል ሁለት ባህሪ ብለው ነው የሚያምኑት ወይስ አንድ አካል አንድ ባህሪ?
አንድ አካል ሁለት ባህሪ ብዬ አምናለሁ።
በጣም ጥሩ። እሺ፣ በመስቀል ላይ የተሰቀለው ከሁለቱ ባህሪ የትኛው ባህሪ ነው?
በመስቀል ላይ የተሰቀለው ስጋው፣ በስጋው።
በምኑ?
በስጋ።
በስጋ ለምን አሉኝ? ሁለት ባህሪ አማኝ ከሆኑ እኮ ስጋ ተሰቀለ ማለት የነበረበት።
ምን አሉኝ?
ሁለት ባህሪ አማኝ ስለሆኑ ሁለት ከፍለው ይሄ የስጋ ይሄ የአምላክ እያሉ ሁለት ባህሪ ስለሚያምኑ በመስቀል የተሰቀለው ማን ነው ስሎት እንደ ሁለት ባህሪ አማኝነቶት ስጋ ማለት ነበር የነበረበት። በስጋ ለምን አሉኝ?
ፊደልም okay።
አዎ እኔ በጣም ደስ የሚለው ነገር ይስቃሉ እንጂ እያሉ እንደሆነ ራሱ ያውቁት አይደለም። እኔ መሳቁ በጣም አሪፍ ነገር ነው። ግን በስጋ የሚለው ስንጠቀም ለምሳሌ ጥንቁቅ ናቸው ቅዱስ ጳውሎስ፣ ቅዱስ ጴጥሮስም ቆላስይስ 2:9 ላይ፣ ቅዱስ ጴጥሮስም በአንደኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 21 ላይ በስጋ ሞተ የመለኮት ሙላት በሰውነቱ እያሉ በሚለው የሚጨምሩት ሆን ብለው ነው የሚጨምሩት። ምክንያቱም ስጋ ለምሳሌ ቅዱስ ጳውሎስ ነው ጴጥሮስ ስጋ ሞተ አላለም አይደለ?
አሁን እንትኑን የፈለጉት ሰው ወይንም ስጋ የሚለውን ላቀያይረው።
ሁለት ባህሪ አማኝ ነው። ስለዚህ ሁለት ባህሪ አማኝ የሆነ ሰው በመስቀል የተሰቀለው ማን ነው ሲባል ወይ ስጋ ይላል ወይ አምላክ ይላል። ከሁለት አንዱ ይምረጡልኝ ነው። ሁለት ባህሪ እኔ አሁን የሚጠይቁኝ አንድ ባህሪ አንድ አካል አማኝ ስለሆንኩ
በስጋ አልኩት፣ በስጋ አልኩት ወይም ሰውነቱ።
በጣም ጥሩ። በስጋ ካሉማ አንድ ባህሪ ነው የሚያምኑት ማለት ነው።
ለምን
በስጋ በምትለዋ ለምን ጨመሩ?
አይ በመለኮትነቱ ወይንም በአምላክነቱ ስለማይሞት።
ስጋ ብቻ ቢሞት በመስቀል ላይ እንድን ነበር?
ዳን እኮ።
ድነናል።
ስጋ ብቻ ሞቶ ነው የዳነው?
ክርስቶስ በስጋው ነው የሞተልን በሰውነቱ። መለኮት ይሞታል ታዲያ ልበል? ምናልባት
እኔ አላልኩም። በስጋ የምንለው እኮ ያ ስጋ አምላክ የተዋህደው
በሰውነቱ አልኩት። በሰውነቱ ስሎት አልተቀበሉኝም፣ በመለኮቱ ልበሎት።
እሺ፣ በደንብ ይስሙኝ። ጥሩ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ወይስ አያነጻንም?
ያነጻናል።
በጣም ጥሩ። የኢየሱስ ክርስቶስ ደም የሚለው እዚህ ቃል ውስጥ ሁለት ባህሪ ወይስ አንድ ባህሪ?
የክርስቶስ አይ ይሄ እንደዚህ አይነት ጥያቄ ይለፈኝ።
ዳኒ፣ እኔ ቢጠይቁኝ አንድ ባህሪ እላለሁ። እኔ ይለፈኝ አልልም። አንድ ባህሪ እላለሁ። የእርሶን አቋም
እርሶ እኔ አይደሉም፣ እኔ ደግሞ እርሶ አይደለሁም። እኔ ይለፈኝ አልኩ ምክንያት ስላለኝ።
እሺ፣ ምክንያት ስላለኝ።
አዎ።
እሺ፣ በግንባሩ ላይ አይን ያልነበረውን ሰው አይን ክርስቶስ ፈጠረለት አይደለ? ክብር ይግባውና በምራቁም ትፍ ብሎ አይደል?
ከፈተለት። አዎ።
ከፈተለት ሳይሆን አይን አልነበረውም እስከ ግንባሩ ላይ እስከነጭራሹ አይን ነው። በአይን ግንባሩ ላይ
ከፈተለት ማለት ምን ማለት ነው?
አልነበረውም። ይሄ የታወረ አልነበረም። እስከነጭራሹ አይንም የለውም። ይሄ አይን የፈጠረለት።
እሺ።
እሺ፣ ምራቁን እንትፍ ያለው፣ ምራቁን እንትፍ ብሎ ከአፈር ጋር ደባልቆ አይን የፈጠረው፣ እዚህ ውስጥ ምራቅ እንትፍ ማለት ያ ምራቅ እዚህ ምራቅ ውስጥ ሁለት ባህሪ ነው ወይስ አንድ ባህሪ ነው የሚያወጣው? ይለፈኝ ካሉ ይቻላል። አዎ፣ እኔ ሳቁ፣ እኔ በጣም ሳቅ አሪፍ ነገር ነው። ዋናው መልሱ ከተመለሰ ሳቆት አሪፍ ነገር ነው፣ ችግር የለውም።
ምራቅ ውስጥ ስንት ባህሪ አለ?
እኔ እንጃ እንግዲህ እስቲ እርስዎ እንደ አንድ ፕሮቴስታንት ይመልሱልኝ። ስለ ጌታ ምራቅ ነው የምናወራው።
ምራቅ አለው አይሉኝም።
ይመልሱልኝ። ስንት ሁለት ባህሪ ያሳዩኝ እዚህ ውስጥ።
የመፈወስ ስልጣን ያው የመለኮት ነው፣ የስጋ አይደለም። ምራቁ የስጋ ነው ወይንም የሰውነት
እና አልገባኝም። ያ ምራቅ ከአምላክነት የተለየ ነው?
ገብቶታል።
ያ ምራቅ መለኮት የተለየው ነው?
ገብቶታል።
ያ ምራቅ መለኮት የተለየው ነው ወይ?
አላልኩም፣ እንደዛ አልወጣኝም።
እሺ፣ ስለዚህ ሁለት ባህሪ የለም፣ አንድ ባህሪ ነው ማለት ነው። ምክንያቱም ስላልተለየው አንድ ባህሪ ስለሆነ ጌታ በምራቁ አይን ፈጠረ ስንል ስለ አንዱ ባህሪ ነው የምናወራው ማለት ነው።
ግን ዓላማው መጨረሻው ምንድን ነው? ይሄ ሁሉ እንትን
ሁለት ባህሪና አንድ ባህሪ የሚለውን ትምህርት ልዩነቱን ማሳየት ስለፈለኩ።
ማለት ኦርቶዶክስ በጣም በእውቀት በእግዚአብሔር ቃል በጣም የታነጸች ነች ለማለት ነው።
ዳኒ፣ ዳኒ። አይደለም። በእኛና በእናንተ መካከል ሁለት ባህሪና አንድ ባህሪ የሚለውን ስህተት ትምህርት ልዩነት እያሳየው ነው።
አይ ተው፣
እሺ፣ ወደ ሶስተኛው ልመለስ። ችግር የለውም። አለፍኩት አለፍኩት። ኧረ እሺ፣ ጥምቀት፣ አንድ ሰው ሳይጠመቅ ይድናል?
እንደኔ አዎ።
እሺ፣ በመጽሐፍ ቅዱስ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ከተባለበት ሰዓት ጀምሮ ሳይጠመቅ የዳነ ሰው ያሳዩኝ።
እኔ አለሁ።
ምን አሉ? በመጽሐፍ ቅዱስ ነው ያልኩት። የእርሶማ የእርሶ እኔ መብቶት ነው። መጽሐፍ ቅዱስ ነው ያልኩት እኔ።
ሳይጠመቅ የዳነ በክርስቶስ ቀኝ የተሰቀለው ሰው።
ጥምቀት አልተጀመረማ። የጠየቅኩት ጥምቀት ከተጀመረ ጀምሮ በአብ በወልድ በመንፈስ ቅዱስም አጥምቁ የሚለው ጥምቀት የተጀመረው መቼ ነው?
የዳነ ሰው እኮ ነው የጠየቁኝ።
መቼ ነው በአብ በወልድ በመንፈስ አጥምቁ የተባለው? ስለ ጥምቀት ነው የምጠይቁት።
መጽሐፍ ቅዱስ ላይ ሳይጠመቅ የዳነ ተብሎ አልተጻፈም።
ስለ ጥምቀት የጠየቅኩት please። ጥምቀት መቼ ነው የተጀመረው?
ጥምቀት ክርስቶስ ኢየሱስ ካረገ በኋላ።
በጣም ጥሩ። ጌታ በአብ በወልድ በመንፈስ ቅዱስ አጥምቁ ካለ በኋላ ሐዋርያቱ ሳያጠምቁ በእምነት ብቻ የዳነ ሰው ያሳዩ።
እኛ ሰፈር የለም።
ሐዋርያቱ እሺ፣ እኔ ስለ ሰፈሮት እውነቱን ለመናገር ምንም እንትኔ አይደለም፣ ሀሳቤም አይደለም፣ ማሰብም የምፈልግ አይደለም።
ልክ እንደ ያልተጻፈ ነገር፣ እንደዚህ ተብሎ ያልተጻፈ ነገር ለምን ጠይቁኛል? እርሱ ያሳዩኛል።
እኔማ የተጠመቀ ጠቅላላ አሳዩታለሁ።
No, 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 እንደዛ እያልኩ አይደለም። ቆይ አዳምጡኝ፣ አዳምጡኝ።
እሺ።
እርሶ ሳይጠመቅ የዳነ ተብሎ የተጻፈ ከመጽሐፍ ቅዱስ ክፍል ውስጥ አሳዩኝ።
የለማ። ምክንያቱም ሰው ሳይጠመቅ
አዩ ስለሌለ ለምን እኔን ይጠይቁኛል?
በሰው ሳይጠመቅ ይድናል ብለው ስለሚያምኑ።
ያ
ማስረጃ ይስጡኝ።
እሱና እኔን የጠየቁት ሁለቱ አይገናኙም።
ማስረጃ ይስጡኝ። ያው ይሄ እኮ ነው። ምክንያቱም እንደ ጴንጤ አንድ ሰው ጥምቀት ሳይጠመቅ አንዴ አንዴ ፔሴ mute አርግ።
ቆርኔሌዎስ ላይ አለ ያሬድ።
ቅድም አውራ ስላላወራ Mute አርግ፣ mute አርግ።
ቆርኔሌዎስ አለ። በቃ ርዕስ ከቀየርክ እንቀጥል።
Mute አርግ ወንድሜ። Mute አርግ፣ mute አርግ፣ mute አርግ ወንድሜ።
ርዕስ ከቀየርክ እንቀጥል።
Mute አርግ፣ mute አርግ። ስላሴ ሲቀየርልህ ርዕስ ከቀየር ካልክ mute አርግ፣ ችግር የለውም። እሺ፣ ርዕስ ከቀየርክ እንቀጥል። እሺ ዳኒ።
እሺ፣ ሰው በእምነት ብቻ እንደሚድን ላሳዮት እችላለሁ እኔ።
ሳይጠመቅ ነው?
አዎ።
ሳይጠመቅ?
አዎ።
እሺ፣ ማስረጃ ይስጡኝ። በጣም በደስታ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 14።
ያንብቡልኝ። ምን ይላል?
አጠገቤ መጽሐፍ የለም፣ እንዲሁ ላንብብሎት።
እሺ።
ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። በእምነት ሰው ይድናል።
ምንድን ነው ሳይጠመቅ የሚል አሳዩኝ እንጂ።
ተጠምቆ ሳይጠመቅ የሚል አሳየኝ።
አዎ፣ ሳይጠመቅ ይድናል እኮ ለሚለው እኮ ነው የሰጡኝ።
አይ በእምነት ይድናል ሰው እያልኩት ነው።
የት አለ?
ከጥምቀት ውጭ በእምነት ሰው ይድናል እያልኩት
ማንም ሰው በእምነት እኮ አይድንም ያለ የለም። ሳይጠመቅ ነው ያልኩት ጥያቄ።
አይ አትድኑም። እርሱ አሁን አምነው ተጠምቀዋል፣ አልዳኑም እስከዛሬ።
ሳይጠመቅ።
እርሶ ለምሳሌ አምነው ተጠምቀዋል፣ አልዳኑም።
ዳኒ፣ ስለ መጽሐፍ ቅዱስ ነው የምናወራው፣ ስለ ግለሰብ ህይወት አይደለም።
አይ አምኖ ተጠምቆ እርሶ አልዳኑም።
መጽሐፍ ቅዱስ
አምኜ ተጠምቄ እኔ ድኛለሁ።
መጽሐፍ ቅዱስ
ቢያንስ እርሶ ባሉት እንኳን የሚያስኬደው የኔ እንጂ እርሶ አይደለም።
መጽሐፍ ቅዱስ፣ መጽሐፍ ቅዱስ እንደዛ ካልከኝማ የመካነ ኢየሱስን ትምህርት አምጥቼ መጀመሪያ ከመካነ ኢየሱስ ጋር ጨርስ ነው የምልህ። ምክንያቱም ያንተው ጴንጤ የምትባለው መካነ ኢየሱስ አንዴ ቆይ ዳኒ።
እኔ ከእርሶ ጋር ለማውራት ስለገባው መካነ ኢየሱስ ይቆየኝ።
አዎ፣ አየህ የራስህን ቤተ እምነት አልዳንክም እያልካት።
አይ የኔ ቤተ እምነት መካነ ኢየሱስ የኔ ቤተ እምነት አይደለም።
በቃ አይደለም።
አይ አይደለም።
መካነ ኢየሱስ የማን ጴንጤ አይደለችም? በጌታ አይደለችም?
አይ የኔ ቤተ እምነት መሰረተ ክርስቶስ ነው።
አሀ እንጂ መካነ ኢየሱስ ህብረት አያደርጉም፣ ህብረትም የለውትም እዛ።
አይ እኔ ስላለሁበት ስለተማርኩበት ነው ላወራው የምችለው። የመካነ ኢየሱስን doctrine አልተማርኩም።
መካነ ኢየሱስ ህፃናትን ለኃጢአት ስርየት ብለው ያጠምቃሉ። ይቀበላሉ ይህን ትምህርት?
አይ እሱ ከመካነ ኢየሱስ ጋር ሳወራ።
እኮ ይቀበላሉ ወይስ አይቀበሉም ይህን ትምህርት ነው ያልኩት።
አይ ከነሱ ጋር ሳወራ።
ታዲያ ለቃሉ ታማኝ ነው። መጀመሪያ አጠገቦት ያሉትን አንድ በጌታ አንድ ነን የሚሏቸውን እነሱን እስቲ አውሯቸዋ። እኛማ
አይ እኔ አሁን ከእርሶ ጋር ነው እያወራ ያሉት እኮ።
አዎ። ስለዚህ እንመለስ። አሁን እኔ እሱንም ማንሳት አልፈለኩም ነበር፣ እንዲያው ስለሚገርመኝ ነው። ኦርቶዶክስን በህፃናት ጥምቀት ስከሱ መካነ ኢየሱስ ለዛውም ለኃጢአት ስርየት ብላ የውርስ ኃጢአት ስላለባቸው ብላ የምታጠምቀውን ጥምቀት ለድህነት ብላ የምታጠምቀውን ያልተጠመቀ ሰው አይድንም። እንዲሁም ጥምቀትን የሚቃወሙትን፣ የህፃናት ጥምቀትን የሚቃወሙትን እነዚህ የሰይጣን አገልጋይ እያለች በእምነት መግለጫው ላይ አስቀምጣ እርሶ እኔን መጥተው ኦርቶዶክስ ይሉኛል ማለት ነው። እሺ ይሁን ግን
እርሶ ግን ድነዋል። ያው እርሶ ድኛለሁ ብሎ መድፈር ስለማይችሉ
አዎ፣ እኔ አሁን ስለኔ አይደለም ጥያቄ፣ መጽሐፍ ቅዱስ ላይ ነን። ስለኔ የምናወራበት ጊዜ arrange አድርገን
አይ ስለ እኔ እኮ እያወሩ ነው። ከኔም አልፎ ስለ መካነ ኢየሱስ እያወሩ ነው። ስለ ጴንጤም እያወሩ ነው።
እኔ ስለ ቤተ እምነት ነው ያወራሁት፣ ስለ ግለሰብ አላወራሁም። ስለ ቤተ እምነት ነው ያወራሁት።
ስለዚህ ድነው ቢሆን ድኛለሁ ይሉኝ ነበር አይደል?
ችግር የለውም። እሱ ስለ እኔ ሲያወሩኝ ስለ እኔ እናወራ። አሁን ርዕሴ ግን ስለ እኔ አይደለም። አሁን ስለ ትምህርት ነው የምናወራው። በመጽሐፍ ቅዱስ አንድ ሰው፣ እሺ፣ ለምሳሌ አንድ ሰው ከጌታ ከሞቱና ከትንሣኤው ጋር ሳይጠመቅ ህብረት ማድረግ ይችላል?
አዎ።
ከሞቱና ከትንሣኤው ጋር አንድ ሰው ሲያምን ከጌታ ሞትና ትንሣኤ ጋር ይተባበራል በእምነት ብቻ?
አዎ።
እሺ፣ ማስረጃ ይስጡ።
ማስረጃ መዳኑ ነው፣ አምኖ መዳኑ ነው።
ግምት ነው እንጂ ጥቅስ የለውትም።
አለኝ፣ ጥቅስ ሰጦታለሁ።
እሺ፣ ጥቅስ ይስጡኝ። ከሞቱና ከትንሣኤው ጋር ነው ያልኩት እኔ። እሺ አደራ።
አይ ከሞቱና ከትንሣኤው ጋር already ሰው በጥምቀት አንድ ይሆናል የሚለው ሐሳብ የዳነውን ይመሰክራል፣ ያሳያል ብለን ስለምናምን ወደዛ መግባት ስላልፈለግኩ ነው።
እኔ ጥያቄ እሱ አይደለም። እኔ እገባለሁ። እዛ ጥያቄ እሱ ስለሆነ ጥያቄ ምንድነው? እኔ አንድ ሰው ሳይጠመቅ ከጌታ ከሞቱና ከትንሣኤው ጋራ ህብረት ያደርጋል፣ አንድ ይሆናል ነው የእኔ ጥያቄ። አዎ ብለውኛል።
አዎ፣ already ድኖ ያመነ ሰው ከጌታ ከክርስቶስ ኢየሱስ ሞትና ትንሣኤ ጋር አንድ ሆኗል። የሆነውንም ደግሞ በውሃ ጥምቀት ይመሰክራል፣ ያሳያል።
ማስረጃ እኮ ማስረጃ ሳይጠመቅ ስላመነ ብቻ ከሞቱና ከትንሣኤው ጋር ህብረት አድርጓል የሚል ማስረጃ።
በቃ ያው ተናገርኩኝ። በእምነት አንድ ይሆናል።
ማስረጃ፣ ማስረጃ። ከሞቱና ከትንሣኤው ጋር ሳይጠመቅ አንድ ሰው በእምነት ብቻ አንድ ይሆናል። ማስረጃ።
ያ የሚያምን ሰው ዳነ ማለት የክርስቶስን ሕይወት ተቀበለ ማለት አይደል?
በቃ ይሄ ነው ማስረጃው።
አዎ።
እሺ፣ እኔ ማስረጃ ልስጠው፣ ችግር የለውም። ሮሜ 6 ላይ፣ ሮሜ 6 ከቁጥር 3 4 ጀምሮ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ይላል። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ስለዚህ ምን እያለ ነው ቅዱስ ጳውሎስ በሮሜ መልእክቱ? የምንጠመቀው ከክርስቶስ ኢየሱስ ጋር አንድ ለመሆን ነው እያለ ነው። አንድ ሆነን ሳይሆን አንድ ለመሆን ነው የምንጠመቀው አለና ቀጥሎ ደግሞ ከሞቱ ጋርም ደግሞ አንድ ለመሆን ተጠመቅን ይላል እንጂ ከሞቱ ጋር አንድ ሆነን
ለመዳን የሚለውን እዛው
ከትንሣኤው ጋር ነው። አንዴ ቆይ፣ አሁን
ለመዳንና ሕይወት ለማግኘት የሚለውንም እሱ ጋር ሳዩ።
እመጣለሁ። አንዴ መጀመሪያ ሞቱና ትንሣኤው ጋር ነው ያለሁት። ሞቱና ትንሣኤው ልጨርስ። ሞትና ትንሣኤው ጋር እርስዎ ምን አሉ? አንድ ሰው ሳይጠመቅ ከሞቱና ከትንሣኤው ጋር በእምነት ይተባበራል፣ ማስረጃ የለውትም። እኔ ግን ማስረጃ ሰጠሁት። ሮሜ ላይ ምን አመጣው? ከጌታ ከሞቱና ከትንሣኤው ጋር አንድ እንሆን ዘንድ ነው የሚለው። የምንጠመቀው አንድ ለመሆን ነው እንጂ አንድ ሆነን አይልም።
እሺ፣ ድነትንና አንድ መሆንን ለይተው ወይንም ደግሞ አንድ አድርጎ አሳዩኝ።
የሞቱና የትንሣኤውን ጨረስን።
አዎ፣ ይሄ ሮሜ ይህን እንደሚናገር እኮ አጥቼው አይደለም።
አሃ፣ ታዲያ አምኑበትም አይቀበሉትም የተቃወሙ
አይ፣ እርሶ ለሚጠቀሙበት ዓላማ ግብአት ማድረግ ስላልፈለግኩት ነው።
ፍቱልኛ፣ ሮሜን ፍቱልኝ። ጥሩ፣ ይፍቱልኝ ሮሜን።
ፈተውሎት።
አልተፈታም። እኔ ነኝ የፈታሁት። የእርሶን አልሰማሁም።
አይ፣ ፈተውሎት። አሁን ለመዳን እና ሞቱን በሚመስል ሞትና ትንሣኤውን በሚመስል ትንሣኤ ለመተባበር ወይንም አንድ ለመሆን የሚለውን ከመዳን ጋር አያይዞ ቢያሳዩ እንዴት ይድናል ሰው?
ሮሜን ይመልሱልኝ አንዴ። ሮሜን የፕሮቴስታንት ትምህርት
ሰው እንዴት ይድናል? ሰው እንዴት ይድናል?
ስለ ሞቱና ትንሣኤው ሮሜ ላይ ያለውን ይፍቱልኝ።
አይ በቃ እርሶ ከፈቱ ጋር ተስማምቻለሁ። የእርሶ እኮ ስህተት የለውም።
አይ no፣ ተቃውሟል እንጂ እኔንማ አይስማሙም።
No, no፣ አይ ድነቷን ብቻ ጨመር አድርገው ያሳዩኝ ተስማምቻለሁ ከእርሶ ጋር።
ከኔ ጋር አልተስማሙም። ይሄማ ራስን ማታለል ነው። እኔ
አይ ተስማምቻለሁ።
አይ አልተስማሙም።
ጥምቀት ከክርስቶስ ኢየሱስ ሞትና ትንሣኤ ጋር ለመተባበርና አንድ ለመሆን እንደሆነ አውቃለሁ። ይሄንን
አውቃለሁ ሳይሆን ቅድም ምን ብለውኛል? አንድ
ግን ለመዳን እንዴት ይድናል? እሱን አሳዩ።
ዳኒ፣ ያለ ጥምቀት አንድ መሆን ይቻላል ብለውኛል። ሮሜ ደግሞ የእርሶን ትምህርት አፍርሶበታል። ስለዚህ የቱን ነው የሚቀበሉት?
ድነትን ምን ነው ፈሯት እርሶ?
አረ ርዕሴን ልጨርስ። ሞትና ትንሣኤው ጋር ነው ያለሁት እኔ። ከዛ ወደ ድነት
ድነትን፣ አይ ድነትን በሞትና ትንሣኤው አይደል የሚድኑት ነው በጥምቀት ነው የሚድኑት እርሶ?
ሞትና ትንሣኤው ጋር ህብረት ማድረጉ ነው ያለሁት። ወደ ድነት እመጣለሁ። ይሄንን ጨርስ።
አይ ጨረሱ፣ ተስማምቻለሁ አልኩት እኮ ከእርሱ ሀሳብ ጋር፣ ስህተት የለውም የእርሱ ሀሳብ።
ስለዚህ ከተስማሙ ማለት ምን ማለት ነው? የመጀመሪያው ትምህርቶ ስህተት ነው ማለት ነው።
አይ አይደለም።
እሺ፣ ስለዚህ ሁለት ትምህርት ይዘዋል። አንዱን ያስማሙልኝ።
አይ አልያዝኩም፣ አልያዝኩም።
እሺ፣ ሮሜን ይፍቱልኝ።
ፈቱት እኮ እርሶ፣ ተስማምቻለሁ ከእርሶ አባ።
አረ please፣ እኔ በጣም እድሜ ጊዜ እየባከነ ነው። ካልፈቱልኝ እንለፈው ማለት ይችላሉ። እንለፈው።
አይ እለፉትና ወደ ድነቱ ይምጡልኝ።
ስንት ነገር አለፍን። ጥሩ እሺ፣ ነገረ ድነት።
አይ አለፍን።
የነገረ ድነት ትምህርታችን የጴንጤ እርሶ ይነግሩኛል፣ እኔ እነግሮታለሁ። Okay።
እሺ።
ዝግጁ ኖት? የኔ ልናገር መጀመሪያ።
በጣም ተናገሩ።
በጣም ጥሩ። እሺ፣ ነገረ ድነታችን የሚጀምረው በኢየሱስ ክርስቶስ ቤዛነት ነው። የክርስቶስ ቤዛነት ለነገረ ድነታችን መሰረታችን ነው፣ ዋናችን ነው። ቤዛነቱም አዳኛችን ነው። ይሄ በነፃ የተሰጠን ስጦታ ነው። እንዲሁ በጸጋው ድናችኋል የተባለው ይሄ ነው። ስለዚህ ይህ ጸጋው በመስቀል ላይ የተሰጠን ቤዛነቱን ነው። ይህን ቤዛነቱን፣ ይህን በመስቀል ላይ የተደረገልን ቤዛነት ገንዘብ የራስ ማድረግ ያስፈልጋል። የራስ ሳይደረግ፣ ገንዘብ ሳይደረግ መዳን የለም። ስለዚህ ያንን ደግሞ ገንዘብ
ስጦታ አይደለም፣ ስጦታ አይደለም። በምንድን ነው የራስ የምናደርገው?
ትምህርቴን ልጨርስ። ቆይ፣ የእርስዎን ትምህርት ይገልጣሉ፣ የኔን ትምህርት ይገልጣለሁ። ከዛ እንጠያየቃለን፣ challenge እንደረጋለን። ችግር የለውም። እሺ፣ ስለዚህ ያንን ስጦታ በመስቀል ላይ ያንን ቤዛነት ያን ገንዘብ ማድረግ የራስ ማድረግ ያስፈልጋል። ታዲያ ራስ የምናደርገው በምንድን ነው ሲባል አምነን በመጠመቅ፣ አምነን ስንጠመቅ ከጌታ ከሞቱና ከትንሣኤው ጋር ስንተባበር፣ ዳግም ከውሃና ከመንፈስ ስንወለድ፣ ዳግም ከውሃና ከመንፈስ ተወልደን አዲስ ፍጥረት ስንሆን፣ ዳግም ከውሃና ከመንፈስ ቅዱስ ተወልደን ከጌታ ከሞቱና ከትንሣኤው ጋር ስንተባበር፣ ዳግም ከውሃና ከመንፈስ ተወልደን ክርስቶስን ስንለብስ፣ አሮጌውን ስንገፍ፣ ክቡር ስጋውን ክቡር ደሙን ስንበላ ስንጠጣ፣ ምክንያቱም ክርስቶስ ምን አለ? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በእርሱ እኖራለሁ እርሱም በእኔ ይኖራል ስላለ፣ አዎ እነዚህን ስናደርግ እነዚህን ጸጋዎች ጥምቀቱ፣ ክቡር ስጋው ክቡር ደሙ፣ እነዚህ ጸጋዎች ስጦታ የሰው ስራ ያልሆኑ ከክርስቶስ የተሰጠን ጸጋ ከእግዚአብሔር የተሰጠን ጸጋ ስለሆነ በእነዚህ ጸጋዎች የዘላለም ሕይወትን የራሳችን እናደርጋለን። የዘላለም ሕይወታችን የራሳችን ካረግን በኋላ ደግሞ ልናጣው ስለምንችል እለት እለት መዳናችንን ደግሞ በፍሬ በመግለጥ በመንፈሳዊ ስራ በመንፈሳዊ ግብር በመጽናት ቅዱስ ጳውሎስ እንዳለው ተግታችሁ መዳናችሁን ፈጽሙ ስለሚል እለት እለት መዳናችንን ደግሞ ያገኘነውን መዳን እየፈጸምን፣ ምክንያቱም እኛ ኦርቶዶክሳውያን መዳን ይታጣል ብለን እናምናለን። መዳናችን አጽንተን ልንይዘው ይገባ ብለን እናምናለን። ስለዚህ ድነናል፣ እየዳንን ነው እንላለን። ከዛ ደግሞ ተስፋችን ክርስቶስ ሲመጣ መዳናችን ይፈጸማል ብለን እናምናለን። የኦርቶዶክሳዊ ትምህርት ይሄ ነው ባጭሩ። የእርስዎን ትምህርት ይንገሩኝ፣ ከዛ challenge እንዳደርጋለን።
መልካም፣ እንግዲህ መጽሐፍ የሚለውን ነው ማወራው። የእኔ ማምንበት የነገረ ድነት ትምህርት በሮሜ መጽሐፍ ምዕራፍ 10 ቁጥር 9 ጀምሮ እንደዚህ ይላል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናል ይላል። ስለዚህ እኔ ክርስቶስ ኢየሱስ ከሙታን እንደተነሳ አምናለሁ፣ ያመንኩትንም ደግሞ በአፌ መሰክራለሁ። Already የዚህን ጊዜ ይህንን ሳረግ ድኛለሁ። ሌላው ዮሐንስ ወንጌል ምዕራፍ 3 ላይ ቅድም ያነሳውልህ ሐሳብ አለ። እሱን ጨምሬ በአጭሩ ላብቃ። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 እንዲህ ይላል፣ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። አለቀ። ስለዚህ እግዚአብሔር ዓለም እንዲድንበት የሰጠውን ልጁን ክርስቶስን ኢየሱስን አምኛለሁ። ሕይወቴ ክርስቶስ ነው ብዬ አምናለሁ። የኔ የደህንነት ትምህርት ወይንም ነገረ ድነት ይሄን ይመስላል ባጭሩ።
በጣም ጥሩ አሪፍ። እኔ እንደውም እንደርሶ በደንብ የጴንጤና የኦርቶዶክስ ትምህርትን ልዩነት ፍንትው አድርጎ ያሳየኝ ማንም አላየውም። በጣም እግዚአብሔር ይስጥልኝ። ስለዚህ አሁን challenge እንደራረግ። Challenge አድርጉኝ፣ ለእርሶ እድል ልስጥ። ከዛ እኔ challenge አደርጎታለሁ። እኔ ከተናገርኩት ላይ መጽሐፍ ቅዱስ ያልሆነውን ነገር፣ ከዘላለም ሕይወት ጋር የማይገናኙ የተናገርኩትን ነገር challenge አድርጉኝ።
Okay፣ የመጀመሪያ ለእርሶ ያለኝ ጥያቄ መጽሐፍ ቅዱስ ላይ በሚታይ መልኩ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ይላልና በእርሱ የሚያምን የዘላለም ሕይወት አለው ብለው ያምናሉ?
በጣም ጥሩ። ቅድም ተናግሬ ነበረ። እምነት የሁሉ ነገር መሰረት ነው። ያለ እምነት ምንም ነገር አይደረግም። እምነት የሌለው ሰው ጌታን ማስደሰት አይቻልም። እንኳን ሊድን ጌታን ማስደሰት አይችልም። ስለዚህ እምነት የሁሉ መሰረት ነው። እምነት ብቻ ግን አያድንም። መጽሐፍ ቅዱስም እንደሚነግረን፣ የያዕቆብ መልእክት ላይ እንደሚነግረን ሰው በእምነት ብቻ አይድንም ብሎ እንዳስቀመጠልን፣ የአብርሃምም አመነ እምነቱን ጽድቅ ሆኖ ተቆጠረለት የሚለውን ክፍል አንስቶ ያውቁታል ብዬ አስባለሁ። አብርሃም እምነትን ከስራ ጋር ያስተባብር እንደሆነ አታዩምን? አብርሃም አመነ እምነቱን ጽድቅ ሆኖ ተቆጠረ የተባለው በስራ ተፈጸመ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ ሰው በእምነት ብቻ አይድንም። እምነት ያድናል፣ አዎ። በእምነት ብቻ ግን የዘላለም ሕይወትን አያገኝም።
አይ፣ የጠየቅኩትን አልመለሱልኝም። እርሶ በክርስቶስ ኢየሱስ ሞትና ትንሣኤ የሚያምን የዘላለም ሕይወት አግኝቷል አለው ብለው ያምናሉ ነው ያልኩት።
ጥሩ። በክርስቶስ ሞትና ትንሣኤ አንድ ሰው አምኛለሁ ብቻ ስላለ የዘላለም ሕይወት አያገኝም።
ስለዚህ መጽሐፍ ቅዱስ የሚለውን ይቃረናሉ ማለት ነው።
የትኛው?
ይኸው ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ እንዲህ ይላል፣ ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። ኢየሱስ የተሰቀለው በክርስቶስ ኢየሱስ የሚያምን የዘላለም ሕይወት እንዲኖረው ብሎ ያስተምራል መጽሐፍ። እርሱ ግን አይ በማመን የዘላለም ሕይወት አይገኝም ብለውኛል።
አላልኩም። እኔ ይሄ ውሸት ነው ያልኩት። ምንድን ነው ብቻ ስላሉ ብቻ የሚል የለም። የጠቀሱት ጥቅስ ውስጥ ብቻ የሚል ነገር የለም። አሁን ደግሜ ልንገሮት። ሰው
አይ አሁን መልሴ መልሱልኝ። በክርስቶስ ሞትና ትንሣኤ የሚያምን ሰው የዘላለም ሕይወት ያገኛል አያገኝም?
ልጨርስ። ጥያቄያችን የነበረው ምን ነበረ? አስተውሉ ክርስቲያኖች፣ ሰው በእምነት ብቻ ይድናል አይድንም? አይድንም። ሰው በእምነት
እኔ እንደዛ እኔ ብቻ የምትለውን ቃል እስካሁን አልተጠቀምኩም።
ልጨርስ።
No, no, no፣ እኔ
ሀሳቤ ልጨርስና ከዛ ይቀጥላሉ።
አልጠየቅኩትም። ያልጠየቅኩትን ነገር እንዲያወሩ አልፈቅድልዎትም።
ችግር የለውም። እኔ መልሱን በእኔ ትምህርት አድርጌ እመልሳለሁ። በእኔ ትምህርት አድርጌ እመልሳለሁ።
የኔ ጥያቄ በክርስቶስ ኢየሱስ በማመን የዘላለም ሕይወት ይገኛል አይገኝም ነው። አለቀ።
በጣም ጥሩ።
እንመጣበታለን።
እሺ፣ የኔን ትምህርት ነው መልስሎት። መጽሐፍ ቅዱሱን በምላት እንደምናነበው ያለ እምነት ጌታ ማስደሰት አይቻልም። ያለ እምነት የዘላለም ሕይወት የለም። ያለ እምነት የዘላለም ሕይወት የለም። አዎ የለም። ግን ያን የዘላለም አንዴ ልጨርስ፣ አንዴ ልጨርስ፣ እንዴ መልሴን ልመልስ እንጂ እንዴ መልሴን ልመልስ።
እንደዛ አይደለም። እንደዛ አይደለም ጥያቄ።
እርስዎ እንደፈለጉ ይጠይቁ። እኔ መልሴን ትምህርቴን ነው የምናገረው። እምነት መሰረት ነው። እምነት መሰረት ነው። ለምሳሌ በቆሮንቶስ ቤተክርስቲያን
የዘላለም ሕይወት እንዲኖረው አለ እኮ። የተሰቀለው የዘላለም ሕይወት እንዲኖረው ነው ካለ በኋላ መነሻ ነው እንዴት ይሉኛል?
ልመልስ፣ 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 ችግር የለውም። አዎ ያለ እምነት፣ እምነት የሁሉ ነገር መሰረት ነው፣ መነሻ ነው። ያለ እምነት ጌታን ማወቅ አይቻልም። ያለ እምነት ኢየሱስ ክርስቶስን ማየት አይቻልም። ያለ እምነት በመስቀል ላይ የተደረገውን ቤዛነት ገንዘብ ማድረግ አይቻልም። Okay፣ ይሄ ማለት ግን እምነት ብቻ ማለት ነው አይደለም። እምነት ብቻ የሚባል ትምህርት መጽሐፍ ቅዱስ አይደለም። መጽሐፍ ቅዱስም አያውቀውም። እኛ ምን እንላለን? አዎ ሰው ማመን ግዴታ ነው። ውይይታችን እምነት ያድናል አያድንም አይደለም። ውይይታችን ጥምቀት ተያይዞ ነው። እኔ ቅድም ነገረ ድነቴን ሳስቀምጥ አስተውለው ከሆነ አምኖ ሲጠመቅ ይድናል። ሰው በማመኑ ብቻ አይድንም። አምኖ ሲጠመቅ ግን ይድናል። ማርቆስ 16:16 ያመነ የተጠመቀም ይድናል። ስለዚህ ሰው በእምነት ብቻ አይድንም፣ የጌታ ትምህርትም አይደለም። መጽሐፍ ቅዱስን በምላት የምንረዳ ስለሆንን ዮሐንስ ከማርቆስ፣ ማርቆስ ከማቴዎስ፣ ማቴዎስ ከነ ጳውሎስ፣ ማርቆስ ከነ ጳውሎስ የሚጋጭ የለም። አንድ መንፈስ ቅዱስ ነው ምንጫቸው። ስለዚህ የድነት ትምህርት በምላት ስንረዳው በእምነት ብቻ ወይ ስላመነ ብቻ ይድናል የሚል ትምህርት የለም።
ስለዚህ እኔን ጥያቄ ሳይመልሱ አለፉ ማለት ነው።
እንግዲህ እኔ መልሻለሁ። ከመልሰሎት ምን ይደረግ?
ያ እኔ የጠየቅኩት ጥያቄ እግዚአብሔር ወልድ ልጁን ሲልከው ለኛ ተሰቅሎ እንዲያድነን እንደሆነ ያመነ ሰው የዘላለም ሕይወት ያገኛል አያገኝም ስሎት አያገኝም ብለውኛል። እንግዲህ ምንም ማድረግ አልችልም እኔ።
እሺ ጨረሱ ጥያቄዎትን?
አዎ።
በጣም ጥሩ። እሺ አንድ ሰው ክርስቶስን የሚለብሰው ጌታን ሳይለብስ መዳን ይችላል? አንድ ሰው
ጌታን ሳይ አዎ መዳን ይችላል።
ጌታን ሳይለብሰው መዳን ይችላል?
አዎ።
እሺ ማስረጃ ይስጡ።
ማስረጃ ዮሐንስ ወንጌል ምዕራፍ 3 ቁጥር 14።
ምን ይላል? ጌታን ሳይለብስ መዳን ይቻላል ይላል?
አይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። ኢየሱስ ተሰቅሏል። እኔ አምኛለሁ፣ የዘላለም ሕይወት አለኝ፣ ድኛለሁ።
ጥያቄን ሰምተውኛል። ግን ጌታን ሳይለብስ ጌታን መልበስ ማለት ምን ማለት ነው?
ጌታን መልበስ ማለት ምን ማለት ነው? ምን ማለት ነው? እኔ ቢነግሩኝ።
እኔ እንጃ እርሶ እኔማ ምን ነግሮታል? አላስኮርጅም። እኔ ጌታን ሳይለብስ ይድናል ስሎት ይድናል አሉኝ። ጌታን መልበስ ማለት ነው። አንድ ክርስቲያን ጌታን ሳይለብስ ይድናል እያሉ ስለሆነ
በእኔ አስተምሮ መሰረት ድነት የሚያልቀው no no ድነት የሚያልቀው no no ቆይ አልሰጡትም።
ጥያቄን ይስሙኛ።
ላጥራ መጀመሪያ ያልኩትን ላጥራ።
ጥያቄን ይስሙኝ። እኮ ጥያቄን ይስሙኝ። ጥያቄን ጥያቄን ይስሙኛ።
ላጥራ ያልኩትን
ከዛ ያጠራሉ።
No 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 ጥያቄን እኔ ያልኩትን ላጥራ መጀመሪያ።
ቆይ ጥያቄን ልጠይቆት። ጥያቄን አንዴ።
No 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 እኔ ያልኩትን ላጥራው አንዴ።
ጥያቄን ይስሙኝ። አይ ጠያቂ ነው እኮ ነው። የኔ ሰዓት የኔ ሰዓት ነው ዳኒ።
ላጥራው። No no ያልኩትን ላጥራ። No ጠይቆኝ መልሻለሁ።
የኔ ሰዓት ነው። ጠያቂ
ላጥራ።
አይ ጥያቄን በደንብ ያዳምጡኝ። ጥያቄ ምንድነው? አንድ ሰው ጌታን ሳይለብሰው መዳን ይችላል ወይ ስሎት አዎ ይችላል አሉ። ከዛ ማስረጃ ሰጡ። ጌታን መልበስ ምን ማለት ነው ብዬ ጠየቅኩት።
እርሱ አሁን ስለ መልበስ ሲያወሩ ስለ ጥምቀት ስለሚያወሩ ነው ችግሩ።
እኔ አላልኩም፣ ጥምቀትም አላልኩም፣ እኔ ምንም አላልኩም። እኔ ያልኩት ጌታን ሳይለብስ አንድ ሰው ይድናል ወይ ያልኩት አዎ ይድናል ብለውኛል።
አሁን ማስረጃ ይስጡኝ።
Okay፣ የቅድሙን ላጥራ። መጀመሪያ መጽሐፍ ቅዱስ ሲነግረን ሰው አብ በላከው በመስቀል ላይ በሞተውና ከሞት በተነሳው እርሱ ለእኔ ነው ይህንን ያደረገው ብሎ ሲያምን ይድናል ብለን እናምናለን እኛ። እርሶ ይህንን ቅድምም አልፈለጉትም። አይ እንደዛማ በቂ አይደለም፣ መጠመቅ አለበት ሰው ለመዳን ስላሉ እዚህ ጋር ልዩነት ስላለን ግዴታ
እኔ ስለ ጥምቀት ምንም እኮ አላልኩም ዳኒ።
አይ ስለ ጥምቀት ነው፣ ስለ ጥምቀት ነው እሱ የሚያወሩት።
እኔ ምንም አላልኩም። ጥምቀት እኔ ጥምቀት ካፌ አልወጣም፣ ካፌ አልወጣም።
ስለ ጥምቀት ነው የሚያወሩት።
ጥምቀት ካፌ አልወጣም። እኔ ጌታን መልበስ ነው ያልኩት።
አይ ስለ
ጥምቀት። ስለዚህ በጥያቄ መልክ ይመልሱልኝ። ጌታን አንድ ሰው ሳይለብስ ይድናል ወይስ አይድንም?
አይ ስለ ጥምቀት ስለሚያወሩ ጥምቀት ራሱን የቻለ ርዕስ ነው። እኛ ጋር ለምን እንጠመቃለን ርዕስ አለው።
እኔን ይተውኝ፣ ስለእናንተ ቤት ኧረ ዳኒ እየሰማኝ የኔ ሰዓት ነው አሁን። ጌታን አንድ ሰው ሳይለብስ ይድናል ወይስ አይድንም? ይድናል ብለውኛል። ጌታን ሳይለብስ የዳነ ክርስቲያን ይስጡኝ።
አይ በአስተምሮ ደረጃ በመልበስ አይደለም እኛ ምንድነው በማመን ነው ምንድነው።
እኔ እሱን አልጠየቅኩም። እኔ የጠየቅኩት ጥያቄ ጌታን
እርሶ በመልበስ ነው የሚድኑት፣ እኛ በእምነት ነው። እኛ ጋር መዳን በእምነት ነው።
እኔ እሱን አልጠየቅኩም። መዳን በምንድን ነው አላልኩም። እኔ የጠየቅኩት አንድ ሰው ጌታን ሳይለብስ ይድናል ወይስ አይድንም? አይ ይድናል ብለውኛል።
ስለ መዳን እያወራን ስለሆነ ነው። እኛ ጋር መዳን በእምነት እንጂ በመልበስ አይደለም።
እኔ ስለ እሱ አያገባኝም። አሁን ይድናል ወይስ አይድንም? አይድንም ብለውኛል። ይድናል ብለውኛል አይደለ? ጌታን
እናንተ ጋር በእምነት አይደለም የሚዳነው አይደል?
እኔ እሱን አልጠየቅኩም። አሁን የኔ ሰዓት ነው። የኔ ሰዓት ላይ ጥያቄ ጠይቁኝ። የጠየቅኩት ጥያቄ ክርስቶስን አንድ ሰው ሳይለብስ ይድናል ወይስ አይድንም ስሎት ምን አሉኝ? ይድናል አሉኝ አይደል?
አይ ይሄ ለኛ አይጠየቅም። ይሄ ጥያቄ
ዳኒ please ትምህርቶትን ይንገሩኝ please። በዚህ ላይ ትምህርት ከሌለው ትምህርት የለኝም ይበሉ።
ሲያምን ይድናል አልኩት።
እኔ ስለሱ በምን ይድናል አላልኩም። እኔ
የዳነ ሰው ደግሞ ይጠመቃል።
እኔ ስለሱ አልጠየቅኩም። እኔ ስለ አልጠየቅኩም። የጠየቅኩት ዳኒ፣ እኔ የጠየቅኩት አንድ ሰው ክርስቶስን ሳይለብስ ይድናል ወይስ ይድናል ስል ይድናል ብለኸኛል። ማስረጃ።
ማስረጃው ምንድን ነው? በክርስቶስ ኢየሱስ በማመን ስለሚድን።
ስለዚህ ክርስቶስን ሳይለብስ ይድናል።
Already ያመነ ሰው ክርስቶስን ለብሶታል።
መጽሐፍ ቅዱስ ማስረጃ ይስጡኝ። ያመነ ሰው ክርስቶስን ለብሶታል የሚል።
ያ ያመነ ሰው ክርስቶስን ለብሶታል። Already ጥምቀት ሌላው ችግር ደግሞ ጥምቀትንና እምነትን ስለሚለያዩት ነው።
ማስረጃ።
እኛ እናምናለን እንዲህ ብለን ምን ብለህ ምን ብላችሁ ምን ብላችሁ ብለህ እየሰጠሁት ነው።
ማስረጃ
ዳኒ የጠየቀን ይቅርታ፣ ቆይ አታድክመው።
ስንት ማስረጃ ሰጠሁት?
ማስረጃ ስጠው እስኪ ሰው ክርስቶስን መልበሱን ማስረጃ ጥቅስ ስጠው።
ሰጠው ማስረጃ።
በእምነት ክርስቶስን ለብሳችሁታል የሚል ማስረጃ።
አይ ስለ ድነት ነው የማወራው እኔ። አንተ ስለ መልበስ ነው፣ እኔ ስለ ድነት ነው የማወራው።
እኔ ጥያቄ
ያሳሰበህ አንተ መልበሱ አይደል? መዳኑ ግን ይበልጣል። Already ከለበስከው ዳንክ።
የኔን ጥያቄ ነው የምትመልሰው።
አንተ እኮ አልመለስክልኝም። አንተ አልኩ ይቅርታ።
የኔን ጥያቄ ችግር የለውም። እኔ መምህር አይደለሁም።
አልመለሱልኝም።
መምህር አይደለሁም። መምህር አይደለሁም። ስለዚህ መልስ የለውም ልለፍ ልተወው። መልስ የለም።
አዎ እለፉ።
እሺ በቃ መልስ የለም። ጥሩ። አይ እኔ አልገባኝም። መልስ የለም ብዬ አልፋለሁ። ችግር የለውም። እሺ ሁለተኛው ጥያቄ፣ ሰው ከውሃና ከመንፈስ ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ይላል አይደል?
ያ።
ዮሐንስ ወንጌል ምዕራፍ 3 ላይ ያለው።
ያ።
እሺ ውሃ የተባለው ምንድን ነው እዚህ ጋር?
እኔ አዲስ ፍጥረት ስለሆንኩኝ ይሄ ጥያቄ ቢያልፈኝ።
ሁሉንም ይለፈኝ ብለው እንዴት ሊኮን ነው? የዮሐንስ ወንጌል ምዕራፍ 3 ላይ
አይረዱትማ፣ አይረዱትም። ስለማይረዱት
ችግር የለውም። እኔማ አላቅም። እርስዎ ስለሚያውቁ ስለሚረዱ ይመልሱልኝ። ዮሐንስ ወንጌል ምዕራፍ 3 ላይ አንዴ ዳኒ፣ ዮሐንስ ወንጌል ምዕራፍ 3 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም። ውሃ የተባለው
ብዙ ማያግባባን ነገር ስላለ ይለፈኝ ብያለሁ።
ይለፋችሁ፣ ይሄም ይለፍ።
አዎ።
እሺ የመጨረሻ ጥያቄ ልጠይቆትና አላቁም በቃ። እሺ ሮሜ መልእክቱ ላይ ቅዱስ ጳውሎስ ከክርስቶስ ኢየሱስ ጋራ
ያ ሜሴንጀር እንደዛ ነው። እነሱ አይቀበሉትም ይሄንን።
ጥያቄ እየሰሙ ነው ወይስ የሚለፍ?
አረ እየሰማሁ ነው፣ እየሰማሁ ነው።
እሺ ከክርስቶስ ኢየሱስ ጋራ አንድ እንሆን ዘንድ የተጠመቅን ሁላችን ይላል አይደል?
ያ።
የተጠመቅነው አንድ እንሆን ነው ይላል አይደል?
አዎ።
እሺ፣ ስለዚህ ጥምቀት ከክርስቶስ ጋር አንድ ለመሆን የምንጠመቀው ነው ብለው ያምናሉ?
አዎ።
ከክርስቶስ ጋር አንድ ለመሆን ጥምቀት ከሆነ ከመጠመቁ በፊት አንድ ሰው ከክርስቶስ ጋር ሳይጠመቅ አንድ ሆኗል?
አዎ።
እሺ፣ ለሁለቱም የተገጫጨ ሀሳብ ላይ አዎ አዎ ስላሉ ማስረጃ ይስጡ። ቅዱስ ጳውሎስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ነው የሚለው።
እርሶ እምነትና ጥምቀትን ለተለያየ purpose ስለሚያውሉት።
እሺ በቃ ይቅር ይቅር። እሺ፣ እንቶ ማለት ወደዛ እየመጡ ስለሆነ የቱን መልስ እንደሚመልሱልኝ እኮ ሐዋርያት ስራ ምዕራፍ 2 ቁጥር 38። እሺ፣ ሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ ምን ይላል? ንስሐ ግቡ፣ እያንዳንዳችሁም ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ ይላል አይደል?
Yeah።
እሺ፣ ጥምቀቱ ጥቅሙ ለምንድን ነው የሚጠቅማቸው?
እሱ already የቤተ ክርስቲያን ጥምቀት ነው ብዬ አላምንም እኔ።
ጥምቀቱ ለምንድን ነው? ስለ ጥያቄ ስለ ንባቡ ነው የጠየቁት። ንባቡ ላይ
የቤተ ክርስቲያን ጥምቀት ነው ብዬ አላምንም እኔ።
ችግር የለውም። ጥምቀቱ ግን ጥቅሙ ምንድን ነው? ከዚያ ጥምቀቱ
የጴጥሮስ ጥምቀት አይደል? የጴጥሮስ ጥምቀት ለአይሁድ ስለሆነ እሱ ይለፈኝ።
ይለፈኝ። እሺ በቃ ሁሉንም እንግዲህ እግዚአብሔር
እኔ አይሁድ አይደለሁም። እኔ ክርስቲያን ነኝ።
ያሬድዬ።
እሺ ወይ።
ያሬድዬ፣ የዛሬው ርዕስ ከዳኒ ጋር ይለፈኝ ስለሆነ ዳኒ የማያልፍ ቀን ትመጣለህ። እሺ።
አንተ ደግሞ ዝም በል እባክህ።
ምን እንዲህ?
ይሆንክ ነው።
እሺ በቃ ጥሩ፣ ችግር የለውም። ከ PSA ጋር ላውራና ዳኒ እናመሰግናለን።
በራሳችን ሜዳ።
PSA ስንት አካል ባህሪ ላይ አውሩ እስኪ ከ PSA ጋር ያሬድዬ።
አዎ እሺ ዳኒ እናመሰግናለን።